ሐማስ በትላንትናው ዕለት ባወጣው መግለጫ በፍልስጤም ሉዓላዊ መንግስት እስካልተመሰረተ እንዲሁም ነፃ የሆነች ሀገር እስካልሆነች ድረስ ትጥቅ የመፍታት ፍላጎትም ሆነ እቅድ የለኝም ሲል አስታውቋል። ሐማስ ይህንን ያለው በኳታርና ግብፅ አደራዳሪነት ተካሂዷል በተባለው ቀጥተኛ ያልሆነ ድርድር በኋላ ሲሆን፣ ድርድሩም በዋነኛነት ትኩረቱን ያደረገው በጋዛ ጦርነት የ60 ቀናት የተኩስ አቁም ለማስፈንና የታሰሩትን የመፍታት ስምምነት ላይ እንደሆነ አልጀዚራ ዘግቧል። በሐማስና በእስራኤል መካከል የተካሄደው ይህ ቀጥተኛ ያልሆነ ድርድር ባለፈው ሳምንት የተጠናቀቀ ሲሆን፣ ጉዳዩን አስመልክቶ ሐማስ በሰጠው መግለጫ ገለልተኛና ሙሉ በሙሉ ሉዓላዊ የፍልስጤም ግዛት እስካልተመሰረተ እንዲሁም ኢየሩሳሌም ዋና ከተማዋ የሆነች ፍልስጤም እስካልተቋቋመች ድረስ ትጥቅ አልፈታም ሲል ተናግሯል። እንደ አውሮፓውያኑ አቆጣጠር ከ2007 ጀምሮ ጋዛን የተቆጣጠረው ሐማስ ስለ ድርድሩ በዝርዝር ያለው ነገር ባይኖርም፣ የአሜሪካ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ሐማስ የጦር መሳሪያውን ለመፍታት ፍላጎቱን ገልጿል ማለታቸውን ተከትሎ ይህንን መግለጫ እንደሰጠ ተነግሯል። ዊትኮፍ በጋዛ ለ5 ሰዓት የቆየ ጉብኝት አድርገው የነበረ ሲሆን፣ በዚህ ጉብኝታቸውም በአሜሪካ የሚደገፈውን የጋዛ ሰብአዊ ፋውንዴሽን ከጎበኙ በኋላ በጋዛ ያለውን አሁናዊ የሰብአዊ ድጋፍ ሁኔታዎችን ገምግመናል ብለዋል። ሐማስም ጦርነቱን ለማስቆም እየሰራው ነው የምትለውን አሜሪካና የትራምፕን አስተዳደር በጽኑ ኮንኗል። የአሜሪካ መንግስት የረሃብና ዘር ማጥፋት ወንጀለኛ ናት የሚሏት እስራኤል ሙሉ አጋር ነው በማለት መወንጀሉን ገልፍ ቱዴይ አስነብቧል። እስራኤል ከጦርነቱ ጅማሬ አንስቶ በጋዛ ምድር ላይ እየፈጸመችው ያለውን የማያባራ ጥቃትና ክልከላዎችን ለማቆም ከምታቀርባቸው ቁልፍ ቅድመ ሁኔታዎች መካከል ሐማስ ትጥቁን ይፍታ የሚለው ቅድመ ሁኔታ ዋነኛው እንደሆነ የሚታወቅ ሲሆን፣ ነገር ግን ሐማስ እንደ አሁኑ ሁሉ ከዚህ ቀደምም መሳሪያውን ለመጣል ፈቃደኛ እንዳልሆነ ደጋግሞ ተናግሯል። በእስራኤልና በሐማስ መካከል የተኩስ አቁምና ታጋቾችን ለማስለቀቅ ሲደረግ የነበረው ቀጥተኛ ያልሆነ ድርድር ባለፈው ሳምንት ቢቋረጥም፣ ፈረንሳይና ካናዳን ጨምሮ በርካታ ምዕራባውያን ሀገራት ለፍልስጤም ግዛት እውቅና ለመስጠት ማቀዳቸውን ካስታወቁ በኋላ ባለፉት ጥቂት ቀናት የተለያዩ የአረብ ሀገራት መንግስታትም እንዲሁ ሐማስ ትጥቅ እንዲፈታ አሳስበዋል። የእስራኤል መከላከያ ሰራዊት ሌተናል ጀነራል ኢያል ዛሚር ባሳለፍነው አርብ ዕለት በሰጡት መግለጫ ደግሞ በጋዛ ውስጥ በሐማስ የተያዙ ታጋቾችን በፍጥነት ለማስለቀቅ የተደረገውን ቀጥተኛ ያልሆነ ድርድር ካልተሳካ ምንም ፋታ ሳይኖር እስራኤል በኃይል ለማስለቀቅ የምታደርገውን ጥረት አጠናክራ ትቀጥላለች ማለታቸውን ጄሩሳሌም ፖስት ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዚሁ ሀሳብ ጋር ተመሳሳይነት ያለው መልእክት ማስተላለፋቸው ይታወሳል። የትኛውም የፍልስጤም ነፃ መንግስት እስራኤልን ለማጥፋት መድረክ እንደሆነ የሚገልጹት ኔታንያሁ በዚህም ምክንያት በፍልስጤም ግዛቶች ላይ የጸጥታ ቁጥጥር በእስራኤል እጅ መቆየት አለበት ብለዋል። የእስራኤል ምክር ቤትም ይህንኑ ሀሳብ በመደገፍ የሁለት ሀገራት መፍትሄ በሚል በተባበሩት መንግስታት ድርጅት እንዲሁም በተወሰኑ አገራት በኩል እየተንጸባረቀ ያለውን ሀሳብ በመቃወም የኔታንያሁን የውሳኔ ሀሳብ ደግፏል። ይሁን እንጂ አሁን በጋዛ ከሰብአዊ ድጋፍ መታገድ ጋር በተያያዘ የተፈጠረውን ረሃብ እንዲሁም በርካታ ሰብአዊ ቀውሶች የኔታንያሁ አስተዳደር ላይ ከየአቅጣጫው ተቃውሞና ጫናዎች እየበረቱበት እንዲመጡ አድርጓል። የተባበሩት መንግስታት ኤጀንሲዎች በጋዛ ውስጥ ሰው ሰራሽ የሆነ የጅምላ ረሃብ እንዳለ እየወተወቱ ነው። ለዚህም ደግሞ ሁሉንም የእርዳታ አቅርቦቶች ወደ ጋዛ መግባቱን የምትቆጣጠረው እስራኤልን ተጠያቂ አድርገዋል ሲል ሮይተርስ አስነብቧል። እስራኤል በእርዳታ አቅርቦት ላይ ምንም ገደብ እንደሌለና በጋዛ ውስጥ ረሃብ የለም ስትል ብትናገርም፣ ዓለም አቀፍ የሰብአዊ ተቋማትና ዓለም አቀፍ መገናኛ ብዙሃን ይዘውት እየወጡት ያለው መረጃ ግን በጋዛ ውስጥ የሚገኙ ፍልስጤማውያን እጅግ አስከፊ ለተባለ ረሃብና ስቃይ መዳረጋቸውን የሚያሳይ ነው። ካሳለፍነው የግንቦት ወር ወዲህ ቢያንስ 1373 ፍልስጤማውያን ምግብ ፍለጋ ወደ እርዳታ ጣቢያዎች ሲሄዱ መገደላቸውን የተባበሩት መንግስታት የቅርብ ጊዜ አሃዛዊ መረጃዎች ያመላክታሉ። የተባበሩት መንግስታት ድርጅት አብዛኛዎቹ በእስራኤልና በአሜሪካ በሚደገፈው የጋዛ ሰብአዊ ፋውንዴሽን ማከፋፈያ ጣቢያዎች አቅራቢያ በእስራኤል ጦር መገደላቸውን የአልጀዚራ ዘገባ ያሳያል። እስራኤል ሐማስን በእርዳታ ማከፋፈያዎቹ አቅራቢያ ብጥብጥ አስነስቷል በማለት የወነጀለች ሲሆን፣ ወታደሮቿ ሆን ብለው በሰላማዊ ሰዎች ላይ ተኩስ እንደማይከፍቱ በመግለጽ በንጹሐን የፍልስጤም እርዳታ ፈላጊዎች ላይ የተፈጸመውን ግድያ ለማስተባበል ሞክራለች። በጋዛ ጉብኝት አድርገው የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ባሳለፍነው ቅዳሜ ዕለት ደግሞ በእስራኤል ጉብኝት ያደረጉ ሲሆን፣ በጉብኝታቸው ወቅትም እየተደረገ ያለው የሰላም ጥረት ከከፊል ስምምነት ይልቅ ግጭቱን በዘላቂነት በማስቆምና ታጋቾችን ሙሉ በሙሉ ማስለቀቅና ወደ ቤታቸው መመለስ ላይ ማተኮር አለበት ሲሉ ለተቃውሞ አደባባይ ለወጡ የእስራኤላውያን ታጋች ቤተሰቦች ተናግረዋል። በሌላኛው ወገን ደግሞ በጋዛ ፍልስጤማውያን ላይ እየተፈጸመ ያለውን ተደጋጋሚ ጥቃትና ሰው ሰራሽ ረሃብ በእስራኤል ላይ ተጽዕኖ የሚፈጥሩ ውሳኔዎችን የሚያሳልፉ አገራት ወደፊት እየመጡ ነው።
ከእነዚህም የቀዳሚነቱን ድርሻ የያዙት ምዕራባውያኑ ሲሆኑ ለፍልስጤም የአገርነት እውቅና የመስጠት እቅድ እንዳላቸው እየገለጹ ይገኛሉ። በቅርቡ ሳውዲ አረቢያና ፈረንሳይ ለዓመታት የዘለቀውን የፍልስጤምና እስራኤል ግጭት ዘላቂ እልባት ለማበጀት በሚል የሁለት አገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መስርተው ነበር። ጉባኤው በዋነኛነት ያለመው የፍልስጤምን አገርነት መሰረት መጣል ላይ እንደነበረ ሮይተርስ ዘግቧል። ይህ ሐሳብ የቆየ ሲሆን ነገር ግን ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ የሁለት አገራት ምስረታ ሂደት የራቀ ሐሳብ መስሎ ታይቷል። እስራኤልም በምላሹ ጋዛ ላይ የተቀናጀና የማያባራ ጥቃት እየፈጸመች ሲሆን ሁለት ታዋቂ የእስራኤል ሰብአዊ መብት ድርጅቶችን ጨምሮ ዓለም አቀፍ ተቋማት እስራኤል በጋዛ የሚኖሩ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ብለዋል። በጋዛ ያለው ሰብአዊ ቀውስ አስከፊ በሆነበት በዚህ ወቅት የአረብና የአውሮፓ አገራት የሁለት አገራት ምስረታ ሐሳብ እንዲታደስ እየሞከሩ ይገኛሉ። ካናዳ፣ ፈረንሳይና ዩናይትድ ኪንግደም ለፍልስጤም የአገርነት እውቅና እንሰጣለን ያሉ ምዕራባውያን አገራት መሆናቸውን የፍራንስ 24 ዘገባ ያስረዳል። ዩናይትድ ኪንግደም የፍልስጤም አገርነት እውቅና እስራኤል ማሟላት ባለባት የተኩስ አቁምና ሌሎች ቅድመ ሁኔታዎች ላይ የተመሰረተ ሲሆን እስራኤልም ሆነች የቅርብ አጋሯ አሜሪካ ግን ለ2 ቀናት በተካሄደው በዚህ ጉባኤ ካለመሳተፋቸውም በተጨማሪ አሜሪካ ጦርነቱን ለማስቆም በሚደረገው ጥረት ላይ የማይጠቅም እንቅስቃሴ ነው ስትል ተችተዋለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በበኩላቸው ጉባኤው እንደ ወሳኝ የለውጥ መነሻ ሆኖ ሊያገለግል ይችላል ሲሉ ያወደሱት ሲሆን ወረራውን በማስቆም እንዲሁም በጋራ የምንመኘውን የሁለት ሀገራት ምስረታ መፍትሄን በማይቀለበስ መልኩ ለማራመድ የሚያነሳሳ ሊሆን ይችላል በማለት ተናግረዋል። ይህ አሁን እንደ አዲስ ታድሶ በተወሰኑ ምዕራባውያንና የአረብ አገራት ተቀባይነት እያገኘ የመጣው የሁለት አገራት መፍትሄ ከእስራኤል በተጨማሪ ድንበሩ የታወቀ እንዲሁም ደህንነቷ የተጠበቀ የፍልስጤም አገር ምስረታን የያዘ ነው። አዲስ እንደ አገር የምትመሰረተው ሉዓላዊት ፍልስጤምም እስራኤል በኃይል የተቆጣጠረቻቸውን የዌስት ባንክና የምስራቅ ኢየሩሳሌም ግዛቶችን ያካተተች አገር ያደርጋታል ተብሏል። እነዚሁ አገራት ከተባበሩት መንግስታት ድርጅት ጋር በመሆን በቀጠናው ዘላቂ ሰላም እንዲረጋገጥ የሁለት ሀገርነት መፍትሄ እንደሚያስፈልግ ቢገልጹም ሐማስ ግን ሙሉ በሙሉ ትጥቅ መፍታትና ህልውናውን ማክተም እንዳለበት አሳስበዋል። የፍልስጤሙ ታጣቂ ቡድን ሐማስ ግን ትጥቅ መፍታት የሚለውን ሐሳብ ኢየሩሳሌምን ዋና መቀመጫዋ ያደረገች ሉዓላዊት ፍልስጤም እውን ካልሆነች የሚታሰብ እንዳልሆነ እየገለጸ ይገኛል። የእስራኤል ዋነኛ አጋር እንደሆነች የሚነገርላት እንግሊዝ የሁለት አገርነት መፍትሄ የሚለውን ሐሳብ ከፊት ሆና በመምራት ላይ የምትገኝ ከመሆኑ በተጨማሪም እስከ መጪው መስከረም ድረስ እስራኤል አንዳንድ ቅድመ ሁኔታዎችን ካላሟላች ለፍልስጤም እውቅና እንደምትሰጥ ገልጻለች። ይሁን እንጂ በአሁኑ ወቅት ያለው የእስራኤል መንግስት የፍልስጤምን አገርነት እንዲሁም ሉዓላዊነት ይቃወማል። ከሰሞኑን ዩናይትድ ኪንግደም እና ካናዳን ጨምሮ በርካታ ሀገራት በጋዛ ላይ እስራኤል እየፈጸመችው ያለውን ጥቃትና የሰብአዊ ድጋፍ እገዳን በመቃወም ለፍልስጤም መንግስት እውቅና ለመስጠት ማቀዳቸውን ተከትሎ እርምጃውን ለሐማስ ድርጊት ሽልማት ነው ሲሉ የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ ወቅሰዋል ሲል ዘ ሚድል ኢስት ዘግቧል። በመካከለኛው ምስራቅ ዘላቂ ሰላም ለማምጣትም ጠቃሚ እንዳልሆነ በመግለጽ የተደረጉ ስምምነቶች ላይ ትኩረት ማድረግን መርጠዋል። ኔታንያሁ አሁን ላይ የጠቀሱት ስምምነት በፕሬዝዳንት ዶናልድ ትራምፕ የመጀመሪያው የስልጣን ዘመን በአሜሪካ አሸማጋይነት የተደረሱት የአብርሃም ስምምነቶች የሚል ስያሜ የተሰጣቸውን እንደሆነ ተገልጿል። ስምምነቱ ፍልስጤማውያን እስራኤልን የማፍረስ ህልማቸውን ትተው እውነተኛ የሰላም መንገድ እንዲቀበሉ የሚያደርግ ነው ያሉት ኔታንያሁ በመቀጠልም አዲሱን የመካከለኛው ምስራቅ ካርታ ከፍ አድርገው በማሳየት በዚህም የሁለት ሀገራት መፍትሄ ማብቃቱን የሚጠቁም መልእክት አስተላልፈዋል ሲል አልጀዚራ ዘግቧል።